السلام عليكم ورحمة الله وبركاته። ውድ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። YouTube ቻናሌን like፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ምስጋና ከልብ ነው። እዚህ ኮምቦልቻ የሚሰጥ ምጥን ሽሮና በርበሬ እንዲሁም አስቤዛ አለን ማለት ነው። እና 22,600 ብር የፈጀ ነው። 18 ኪሎ ሽሮ፣ 18 ኪሎ በርበሬ ነው። 1 ኪሎ ከምናምን ወደ ሽሮ ተደርጎበታል። ስለዚህ በጣም ቆንጆ ማሻላ ተባረክ ረህማን ተደርጎ በእርጥብ ቅመም የተዘጋጀ ሽሮና በርበሬ ያለን ማለት ነው። እና እዚህ ጋር እንደምታዩት በጣም ቆንጆ የሚያምር ማሻአላ ተባረክ ረህማን የሆነ ጽዳቱን የጠበቀ ከምነግራችሁ በላይ ቆንጆ ተደርጎ የተዘጋጀ ምጥን በርበሬ ያለን ኪሎ በ330 ብር ሂሳብ ተገዝቶ ነው። አሁን ላይ ግን ከ40 ሆኗል ማለት ነው። እና 18 ኪሎ በርበሬ 1 ኪሎ በጣም የሚያምር ቆንጆ የሆነ color የያዘ ብቻ ማሻአላ ተባረክ ረህማን ማሻአላ ተባረክ ረህማን የሆነ ምጥን ሽሮና በርበሬ ያላት ባቄላ፣ አተር፣ ሽምብራ፣ ጓያ ከአራቱም አይነት ተቀላቅሎ የተዘጋጀ በእርጥብ በደረቅ ቅመም ተደርጎ ነው። ማሻአላ ተባረክ ረህማን ኢንሻአላህ ይወዱታል። Comment ፈልጋለሁኝ ማለት የቀመሱትን ተመልካች ያው ያየውን ነው የሚናገረው። እና እዚህ ጋር ደግሞ ምን አለ መሰላችሁ የጤፍ እና የማሽላ ተቀላቅሎ የተፈጨ አለ። 15 ኪሎ ጤፍ እና 5 ኪሎ ማሽላ። 5 ኪሎ ማሽላ በ60 ብር ሂሳብ ነው። ጤፍ 15 ኪሎ ነው በ115 ብር ሂሳብ ማለት ነው። ከዛ በመቀጠል መኮሮኒ 2 ኪሎ አለን በ120 ብር ሂሳብ። 2 ኪሎ ገብስ ለሾርባ የሚሆን በ160 ብር ሂሳብ። አጃ በ270 ብር ሂሳብ 2 ኪሎ። ምስር ክክ 1 ኪሎ በ250 ብር ሂሳብ። ምስር ክክ ጠፍቷል። እኔ የሆነ ጊዜ ገዝቼው አንዲት እህት አልፈልግም ስትል አውጥቼው ተቀምጦ ነበር። ያ ስላለ ነው እንጂ 300 ብር 270 ሆኗል ኪሎ ማለት ነው። አልሙሂም 250 ብር ነው የገዛሁት። 250 ብር 1 ኪሎ ምስር ክክ አድርጌላታለሁኝ። አተር ክክ 1 ኪሎ 200 ብር፣ እጣን 1 ኪሎ 600 ብር፣ 6 ኪሎ ቀይ ሽንኩርት አለ። ስድስቱን ለሁለት አካፍሊው ነው ያለችኝ። ስድስት ይካፈል ለሁለት አድርጌላታለሁ። 3 3 ኪሎ የገዛሁላት በ50 ብር ሂሳብ ነው። ሽንኩርት አሁን ደህና ነው፣ ቀጣይ ግን ይጨምራል ማለት ነው። ኦመር ማነው እሱ ሀያት ዘይት 900 ብር እንግዲህ 3 ሊትር ሀያት ዘይት አስለን ተፈላጊ ነው፣ ግን ውድ ነው። የገዛሁት 900 ብር ነው ማለት ነው። እንግዲህ 22,600 ብር የፈጀው ይሄ አስቤዛ ነው። ማሻላ ተባረክ ረህማን። አብዛኛው ብር ያለው በርበሬና ሽሮ ላይና ጤፍና በቃ የዱቄቱ ላይ ነው ማለት ነው። ሽሮና በርበሬ በነገራችን ላይ ሲዘጋጅም በቀላል አይደለም። እንደኔ ለኔ ኬሚስትሪ ነው ማለት በጣም ብዙ ውጣ ውረድ አለው። ሲቀጥል ደግሞ ጥንቃቄ የሚያስፈልገው ስራ ነው። ያም ከመሆኑ አንጻር 18 ኪሎ በርበሬና 18 ኪሎ ሽሮ ማዘጋጀት እንዲሁ ዝም ብሎ በዋዛ የሚዘጋጅ አይደለም። ሲዘጋጅ ቅመሙ أكتر شي የሚባለው ቅመሙ ነው። በተለይ ሽሮም በርበሬም እርጥብ ቅመም ከሌለው ደረቅ ቅመም ብናረግበት ምንም ፋይዳ የለውም። ደረቁም እርጥቡም ተመጣጣኝ የሆነ ቅመም ያስፈልገዋል ማለት ነው። አልሙሂም እኔ እንጃ እንዴት ብዬ እንደምነግራችሁ አላቅም። እውነት ለመናገር ያው የሰው ልጅ ለማስረዳት ከባድ ነው። ተጠቃሚ ግን ስለዚህ በርበሬና ሽሮ ይመሰክራል። ኢንሻአላህ በጣም ጽዳቱን የጠበቀ ማሻአላህ ተባረክ ረህማን የሆነ ምጥን ሽሮና በርበሬ አለን። ይህን ይመስላል። ከወደዳችሁት like እና subscribe share አድርጉ። ኢንሻአላህ በቀጣይ ቪዲዮ እንገናኛለን። ይሄ እዚሁ ኮምቦልቻ የሚሰጥ ውብ የሆነ ምጥን ሽሮና በርበሬ ነው። ሰላማችሁ ይብዛ። ሰላም አለይኩም። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ አልሐምዱሊላህ፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። የሁለት ማለት ለሁለት ሰው የሚሆን የረመዷን አስቤዛ፣ ለሁለት ሰው የሚሆን ስጦታ ማለት ነው። የረመዷን አስቤዛ አለ። የሚሄደው አቅስታ ነው። እቺ እህቴ እንግዲህ ብዙ ጊዜ customer ኤ ናት። አላህ ይጠብቃት ባለችበት። እንኳንም ደግሞ አመት ደርሶ ተገናኘን። ሁላችሁንም እና እዚች ጋር ያለችዋ ይቺ ማለት ነው 25 ኪሎ ዱቄት፣ 10 ኪሎ ስኳር፣ 5 ሊትር ኦመር ዘይት፣ የብርቱካን ጁዙ ማለት ነው የሚበጠበጠውና 3 ኪሎ ቡና፣ 5 ኪሎ ገብስ፣ አንድ ካርቶን ቴምርና ይሄ ላይፍ ቦይ ሳሙናና የልብስ ማጠቢያ 14,040 ብር የፈጀ ነው ማለት ነው። እዚህ ጋር ደግሞ 31,490 ብር፣ 15 ኪሎ በርበሬ፣ አንድ ፌሮ ምድጃ፣ ኦመር ዘይት ካርቶኑን፣ 3 ሊትር ዘይት፣ በስመቲ ሩዝ፣ አንድ ካርቶን ቴምርና 10 ኪሎ ዱቄት፣ 50 ኪሎ ዱቄት፣ እንደገና ደግሞ መኮሮኒ 5 ኪሎ፣ 5 ኪሎ ገብስ፣ 5 ኪሎ አጃ፣ 5 ኪሎ ቡና፣ አሴር እንዲሁም ደግሞ ምስር ክክ፣ እንግዲህ ይሄን የመሰላላት ማለት ነው። አጠቃላይ ሁሉም ሆኖ ድምሩ 45,520 ብር ነው ማለት ነው። እስከ መጨረሻው like እና subscribe share እያደረጋችሁ አበረታቱኝ። የሁለቱም ግን የየብቻ ነው የሚደረገው። ይሄም ብቻውን ነው፣ ይሄም ብቻውን ነው ማለት ነው። ምጀምርላችሁ ከዚህ ከብዙ ልጀምርላችሁ። እዚህ ጋር ፌሮ ምድጃ አለ 1300 ብር። ይሄ እንደዚህ ስለሆነ ነው ከለሩ፣ ግን ፌሮነቱ ይሄ ሀዲዱ original የሆነ እቃ ነው። 1300 ብር። 15 ኪሎ በርበሬ እዚህ ጋር እንደምታዩት ማሻአላ ሀላባ ነው። ቆንጆ ዱቄት ያለው በርበሬ ነው። ማሻአላ ተባረክ ረህማን በ340 ብር ሂሳብ። እዚህ ጋር ደግሞ እንደምታዩት አንድ ካርቶን ቴምር አለ 2400 ብር። ሩዝ በስመቲ 5 ኪሎ 950 ብር፣ 900 ብር። ሀያት ዘይት 3 ሊትር፣ ኦመር ዘይት ካርቶኑን 6200 ብር በ1550 ብር ሂሳብ ማለት ነው። 15 ኪሎ ስኳር በ140 ብር ሂሳብ፣ እንደገና ደግሞ 5 ኪሎ ምስር ክክ በ250 ብር ሂሳብ። ማሌሽ አሁን ያለው ዋጋ አይደለም ይሄ፣ የሆነ ጊዜ ገዝቼው ድፍን ነው የምፈልገው ክኩ ይቅር በሚል የቀረ ስለነበረ ነው እንጂ 300 ብርና 270 ብር ሆኗል። አለኩል ያለን የገዛሁት ይሄንን በ250 ብር ሂሳብ 5 ኪሎ ክክ ምስር ነው ማለት ነው። እዚህ ጋር አጃ በ270 ብር ሂሳብ 5 ኪሎ። ይሄንን ብጥባጥ ብዙዎቻችሁ ትፈልጉታላችሁ። ግራሙ ስንት መሰላችሁ? እውት 2.5 ግራም ነው። የብርቱካን ነው። በጣም ቆንጆ ማሻላ የሆነ ነው። ዋጋው የገዛሁት ይሄንን 2200 ብር ነው ማለት ነው። ቡና 5 ኪሎ በ700 ብር ሂሳብ፣ ገብስ በ160 ብር ሂሳብ፣ መኮሮኒ በ120 ብር ሂሳብ፣ ዱቄት 50 ኪሎ 4500 ብር፣ 950 ብር ደግሞ 10 ኪሎ ማለት ነው። ይሄ የባለዚች ይሄንን ይመስላል ማሻላ። እዚህ ጋር ደግሞ ደርዘን ላይፍ ቦይ ሳሙናና ዲቫ አሁን የመጣው የልብስ ሳሙና አለ በ55 ብር ሂሳብ ማለት ነው። እዚህ ጋር ደግሞ ምን አለ መሰላችሁ ቫዝሊን አለ። የዚህ ዋጋ 350 ብር ነው ማለት ነው። እንግዲህ ይሄን ይመስላል። ከወደዳችሁት ደግሞ like እና subscribe share እያደረጋችሁ እዘዙኝ፣ አበረታቱኝ። ይሄ የባለዚች ይሄንን ይመስላል ማለት ነው። ወደዚህ ስንመጣ ቅድም እንዳልኳችሁ ሀዲያ ዱቄት ነው። ሀዲያም ስማርትም አንድ ናቸው ማለት ዱቄትነታቸው ጥራት ያላቸው ዱቄቶች ናቸው። 25 ኪሎ ዱቄቱ 2300 ብር ነው። ስኳር 10 ኪሎ በ140 ብር ሂሳብ፣ ኦመር 1550 ብር። ይሄ ቡና በ700 2100 ብር፣ ገብስ በ160 ብር ሂሳብና ካርቶን ቴምር 2400 ብር። እዚህ ጋር ሳሙና ግማሽ ግማሽና ቅድም ያሳየኋችሁ አይነት ቫዝሊን እዚህም አለ ማለት ነው። ይሄን ይመስላል። ከወደዳችሁት like እና subscribe share እያረጋችሁ አበረታቱኝ። እንሻላ ዛሬ በአንድ የምለቃቸው አስቤዛዎች የሁለት የሶስት ሰው ይሆናል ማለት ነው። ማሻአላ ተባረክ ረህማን። አበረታቱኝ። ሰላማችሁ ይብዛ። ሰላሙ አለይኩም አለይኩም። በድጋሜ የሶስተኛና የመጨረሻዋ ልጅ የረመዳን አስቤዛ ነው የማሳያችሁ። የሚሄደው ደግሞ ጠባሲት የሚባል ይችም የሁለተኛ ጊዜ customer ኤ ናት። ማሻላ ተባረክ ረህማን። የምጀምርላችሁ እዚህ ጋር ዱቄት አለን። ስማርት ዱቄት 950 ብር። ካርቶን ቴምር ካርቶኑ የሚይዘው 8 ሀባ ነው። እዚህ ጋር ደግሞ አራት አለ ብቻው 1200 ብር፣ 2400 ብር ካርቶኑ ሙሉ ይሆናል ማለት ነው። እንግዲህ አጠቃላይ የእህቴ ጠባሲት የሚሄደው ድምሯ 39,360 ብር ነው ማለት ነው። ሁለት ሰሌን አላት ትልልቁ ሰሌን፣ እንዲሁም ደግሞ በርበሬ 10 ኪሎ አላት ለሁለት 5 5 ኪሎ ተደርጎ ነው በ340 ብር ሂሳብ። እዚህ ጋር ሴኔጋል ብረት ድስት አለ።
በነገራችን ላይ ሴኔጋል ብረት ድስት ዛሬ 50 50 ብር ሁሉም ላይ ጨምሯል ስትለኝ እኔ ሂሳብ ሰርቻለሁ ምናምን አልኳት። በቀጣይ ግን ይሄን የምንገዛው ስንት ነው? 2650 ብር ነው ማለት ነው። ይሄ አንድ በግ የሚሰራው። እንደገና ደግሞ 10 ኪሎ መኮሮኒ በ120 ብር ሂሳብ፣ 10 ኪሎ ሩዝ በ120 ብር ሂሳብ፣ 14 ኪሎ ስኳር 4 ኪሎ ብቻ አለ፣ 10 ኪሎ አለ እዛ ማለት ነው። ስለዚህ በ140 ብር ሂሳብ ማለት ነው። ቡና 6 ኪሎ ማን ነው 6 ኪሎ ነው አጠቃላይ። እዚህ ጋር 4 ኪሎ አለ፣ እዚህ ጋር ደግሞ 2 ኪሎ አለን ማለት ነው። ዘይት አለን 5300 ብር። ይሄን ይመስላል ማለት ነው። ማሻላ ተባረክ ረህማን፣ እንደምትወዱት ተስፋ አረጋለሁኝ። ማር አለ እና ዱቄት 950፣ ካርቶን ቴምር 2400 ብር፣ ግማሽ 200 ብር፣ ሩዝ 10 ኪሎ በ120 ብር ሂሳብ፣ ስኳር 14 ኪሎ ይሆናል። 4 ኪሎ አለ እዚህ፣ 4 ማነው 10 ኪሎ አለ። 14 ኪሎ ሲባዛ በ140 ብር ሂሳብ፣ ቡና አጠቃላይ 6 ኪሎ ነው በ700 ብር ሂሳብ፣ ኮሮሪማ 1 ኪሎ እና ዝንጅብል 1 ኪሎ ብላኛለች። ዝንጅብል 150 ብር ኪሎ፣ ኮሮሪማ ደግሞ 1500 ብር ኪሎ፣ 1 ኪሎ ነው ያዘዘችኝ። ሰሌኑንና ሌላም አልባሳት ነገር አላት። እሱም በአንድ አሳያችኋለሁኝ። እዚህ ጋር ግን ማር 2 2 ኪሎ 4 ኪሎ ነው በአንድ በ1100 ብር ሂሳብ ነው የገዛሁት። ግን ማርነቱ በጣም አንደኛ ማሻላ የሆነ ማር ነው። እዩት፣ ንጹህ ማንኪያ ነው እዚህ ጋር ያዝኩት። ማሻላ ተባረክ ረህማን። እዩት፣ በጣም ጽድት ያለ ቆንጆ የሆነ ማር ነው። ትንሽ ይችን እህቴ አውፍት በላው ሰውየውም ስለመረቀልኝ ይህንን ልቅመሰው ማለት ነው። ቢስሚላ። ማሻላ እማ ማሻላ ተባረክ ረህማን የሆነ 4 ኪሎ ማር ነው። እንደምትወዱት ተስፋ አረጋለሁ። እዚህ ጋር 2 2 ኪሎ ነው ያደረኩት። እቃውን 60 60 ብር ነው የገዛሁትኝ። ማሻላ ተባረክ ረህማን ወላሂ በጣም ከመነግራችሁ በላይ ቆንጆ የሆነ ማር ነው። የተጣራ ማር ነው። ዝም ብሎ ይሄ ማር አይደለም። እሷም ደንበኛ ናት። ላኪን ሁልጊዜ አትገኝም እና የዚህ ሰውዬው ውድ ይሁን እንጂ እቃው አሪፍ ነው። የዛችም ቆንጆ ነው እና ይሄን ይመስላል። ከወደዳችሁት like እና subscribe share እያደረጋችሁ አበረታቱኝ። ቀጣይ ሰሌኑንና እንትኑን ላሳያችሁ አልባሳቱን፣ ሁለት የቶብና ማለት ይሄ ሙሉ ቶብና ምን አለ መሰላችሁ ጥምጣም አንድ ሻርፕ አለ ማለት ነው። ይሄን ይመስላል። ሰላማችሁ ይብዛ። እዛ ከንዱራ አለ። በጣም የሚያማምሩ ናቸው ሀቂቃ ማለት ነው። ያቸው ከለሩ ይሄ ብረት color ነው። ማሻላ በጣም ነው የሚያምረው። ይሄ ነው አንዱ፣ አንዱ ደግሞ ይሄ ነው። ይሄ ወደ እርሳስ ነገር ሄደ ነው። ቁጥሩ 56 56 ቁጥር ነው። ጎኑ ስፋት ስለሌለ ቁመቱ ካስፈለገ መቁረጥ ስለሚቻል 50 ይሄን ያክል ቁጥርም አላለችኝም። እኔ 56 56 ቁጥር ነው ያደረኩት። ዋጋው ደግሞ 2500 ሂሳብ ነው፣ 5000 ብር ማለት ነው። ከዛ ለእናቴ የሚሆን የማይንሸራተት ወፈር ያለ ሻርፕ ብላኛለች። የዚህ ዋጋ 900 ብር ነው ማለት ነው። አይንሸራተትም። ለእናት በጣም ቆንጆ የሆነ ሻርፕ ነው። እዩት፣ ትልቅም ነው በቃ ማለት የሚመጥናቸው ነው። ይሄ የዚህ ዋጋ 900 ብር ነው። ከዛ ጥምጣም ብላኛለች። ጥምጣም ደግሞ 450 ብር ነው የገዛሁት። የሚያምር ጥምጣም ነው ማሻላ። እዩት፣ እንደዚህ ሆኖ ይሄን ይመስላል። ከወደዳችሁት like እና subscribe እያደረጋችሁ አበረታቱኝ። እዚህ ጋር ደግሞ ሰሌን አለ። ትልቅ ሰሌን ነው፣ ልክ እኔ እንደምፈርሻቸው አይነቶች ማለት ነው። እዩት፣ ለከን አሪፉ ላሳያችሁ። አንዱ color ይሄ ነው። ይሄ ነው አንዱ እንደዚህ ማለት ነው። የዚህ ዋጋ 1200 ብር ነው። ይሄም እንደዛ በተመሳሳይ እንደዚሁ አይነት ነው ማለት ነው። 1200፣ 2400 ብር ማለት ነው። ሰላም አለይኩም።